السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رحمة الله للعالمين، سيدنا وحبيبنا وشفيعنا قدوتنا محمد الرسول الأمين، صلوات ربي وتسليماته عليه وعلى آله وصحبه الغر الميامين وعلى التابعين لهم بإحسان إلى يوم الدين. أما بعد. የተከበራችሁ የአፍሪካ አካዳሚ ትምህርት ተከታታዮች፣ አልሐምዱሊላህ የአላህ ስብሓነሁ ወተዓላ ፍቃዱ ሆኖ ዛሬም ከተፍሲር ፕሮግራሞቻችሁ ከተፍሲር ትምህርታችሁ ዛሬም የተወሰነውን ይዤ ቀርቤያለሁ። ከሱረቱ አናዚዓት ከ15ኛው አንቀጽ ጀምሮ ያለውን ባለፈውም እንዳየነው ሁሉ መለስ ብለን የተወሰኑትን አይተን እንቀጥላለን። አላህ ስብሓነሁ ወተዓላ ስለ ሙቶ መነሳት በደንብ ነግሮን በሙቶ መነሳት ላይ ክርክር ያላቸው ሰዎች አኢዛ ኩና ዒዛመን ነኺራ፣ እውነተኛ የበሰበሰ አጥንት ከሆነ በኋላ ነው ወይ የምንቀሰቀሰው? እርግጠኛ ናችሁ ወይ እንዲህ የምትሉት? እያሉ ተጠራጥረው የነበሩትን ሰዎች ሊጠራጠሩ እንደማይገባቸው ፈኢነማ ሂየ ዘጅረቱን ዋሒዳ ፈኢዛ ሁም ቢሳሂራ፣ አንድ ድምፅ ሲሰሙ፣ አንድ ጊዜ ጥሪ ሲደረግ፣ አንድ ጊዜ ሲነፋ ሁላቸውም አውላላ ሜዳ ላይ ሁላቸውም ቁጭ ይላሉ፣ ይወጣሉ ብሎ በግልጽ በማያሻማ አስተምሮት ካስተማረን በኋላ ነቢዩን ዓለይሂ ሰላቱ ወሰላም የሙሳ ነገርን የሙሳ ታሪክ ሰምተሃል? ሐዲሱ ሙሳ፣ የሙሳ ዜና፣ የሙሳ ታሪክ፣ የሙሳ ቂሷ ደርሶሃል አላቸው። የትኛው የሙሳ ቂሷ? በጣም ብዙ ነው። ኢዝ ናዳሁ ረቡሁ ቢልዋዲ ልሙቀደሲ ጡዋ ነዋ። ጡዋ የሚባለው ዋሻ ላይ፣ ጡዋ የሚባለው ሸለቆ ላይ ጌታው በጠራው ቀን ሱብሓነላህ፣ አላህ ጠራቸው ሙሳን። ወከለመ ላሁ ሙሳ ተክሊማ፣ አናገራቸው። ንግግሩ ደግሞ ተራ ንግግር አይደለም። ከፍተኛ ኃላፊነት የተጣለባቸው ጊዜ ኢዝሀብ ኢላ ፊርዓውነ ኢነሁ ጠጋ፣ ወደ ፊርዓውን ሂድ፣ ፊርዓውን በጣም አምጿል፣ ድንበር አልፏል። ሂድና ንገር፣ ሂድና ምከረው፣ ሂደ ፈቁል ሀል ለከ ኢላ አን ተዘካ፣ ራስህን ነፍስህን ልታጠራ ትፈልጋለህን? ወአህዲየከ ኢላ ረቢከ ፈተኽሻ፣ ወደ ጌታህ መርቼህ አላህን ትፈራ ዘንድ ምክር ትቀበለኛለህ በለው። ሄደ፣ አገኘው፣ መከረው። ምን ተአምር አለህ ብሎ ጠየቀው። መሀል ላይ እነዚህ ነገሮች እነዚህ አሁን የምላቸው ሀሳቦች ተዋጡ በዚህ ሀሳብ ላይ። ፈአራሁ ልአየተ ልኩብራ፣ ታላቋን ተአምር አሳየው ሙሳ። ታላቋ ተአምር መቼ ሄዱ አላለን? ሂድ ተባሉ፣ ሄደዋል። እዚህ ሱረቱ ናዚዓት ላይ በጣም አጭር በሆነ ነው የገለጸው። ሱረቱ ጧሃ ላይ ከ90 የማያንሱ አንቀጾች ስለ እነዚህ ታሪኮች ነው የሚያወራው። እና ፈአራሁ ልአየተ ልኩብራ፣ ታላቋን ተአምር አሳየው። ታላቋ ተአምር ሙሳ ማአት ተአምሮች አሏቸው። ቲስዓ አያት፣ 9 ተአምሮች አሏቸው፣ በጣም የታወቁ ጉልህ በቁርአን የተነገሩ። ግን ከነሱ መካከል ሁለቱ በጣም በቃ ፋታ የማይሰጡ ነበሩ። ላያቸው ሁሉ ያ ረብ አመና ቢክ የሚያስብሉ፣ አላህ ይህን የምታደርግ ጌታ በአንተ ያላመንኩ በማን አምናለሁ ብሎ ምንም ሳይከራከር ሊቀበል የሚገባው፣ በተለይ ዓሷ ዘንጋቸው፣ ሁለተኛው እጃቸው፣ እነዚህን ተአምሮች አሳየ። ቢያሳዩትም ከዘበ፣ ውሸት ነው ያለ፣ ሲሕር ነው አለ። ዓሳ፣ አመፀ። እንዲያውም ከዚያ በኋላ ዞር ብሎ ማሰባሰብ ጀመረ፣ ኃይሉን ማጠናከር ጀመረ። ፊርዓውን ሙሳ የሚሉት የመጡበትን ነገር እንዴት ልቋቋም በሚል ጠንቋይ የተባሉ ነገሮችን፣ ድግምተኛ የተባሉ ህዝቦችን ከየከተማው በወኪሎቹ አማካኝነት አሰባሰበ፣ አማከረ፣ ስብሰባ ጠራ። አነ ረቡኩም ልአዕላ፣ እኔ ነኝ የመጨረሻው አምላካችሁ። ስር ስር ላይ የተለያዩ አማልክቶች ልትይዙ ትችላላችሁ እንደማለት ነው። ግን የበላዩ ትልቁ አምላክ እኔ ነኝ አለ ፍርዓውን። በዚህ ጊዜ አላህ ስብሓነሁ ወተዓላ በሱ ላይ እርምጃ ወሰደበት። አኸዘሁ ላህ ነካለ ልአኺረቲ ወልኡላ፣ የአኺራውንም የዱንያውንም ቅጣት። ይሄ ትልቅ ማስተማሪያ መገሰጫ ነው የሚለውን ባለፈው በደንብ አይተናል። እንግዲህ እነዚህ አስተምህሮቶቹን እንዲህ ከነገረን በኋላ የሚቀጥለውን ደግሞ አንቀጽ አወረደ አላህ ወይም ቀጠለ። ምን ብሎ? አአንቱም አሸዱ ኸልቀን አም ሰማ? ጥያቄ አደረገልን። ለሰው ልጆች በአጠቃላይ ጥያቄ አደረገ። አአንቱም ያ ማዕሸረ ናስ፣ ያ ማዕሸረ በኒ አደም፣ እናንተ የአደም ዘሮች፣ የአደም ልጆች ሆይ፣ እናንተ አሸዱ ኸልቀን አስዓቡ ኸልቀን፣ በአፈጣጠር እናንተ ትከብዳላችሁን? እናንተን መፍጠር ይከብዳልን? አም ሰማ፣ ወይስ ሰማይን መፍጠር? እስቲ ራሳችሁን አመዛዝኑ። አሁን እኛ እንዴት እንቀሰቀሳለን፣ እንዴት እንመጣለን ነው የምትሉት። ሰማይን መፍጠር ይከብዳል? እናንተን መፍጠር ይከብዳል? አም ሰማ ወይስ ሰማይ? ሰማይ በናሃ፣ እሱ ነው የገነባት። አይታችኋል። አንድም ሰው አስተዋጽኦ አደረግኩ የሚል የለም። ማቴሪያሉን በመፍጠር፣ እንዲቆምም በማድረግ፣ አሁንም ራሱን ጠብቆ እንዲቀጥል በማድረግ ሰማይን እኔ ነኝ፣ እኔ ሞክሬያለሁ፣ እኔ አስተዋጽኦ አድርጌያለሁ የሚል አለ ወይ አለ ለሰው ልጆች። መልሱ የሚሆነው አረ የለም፣ አረ በፍጹም፣ አንተው ነው የፈጠርከው። እነሱን መጠየቁን በሌላ ቦታ ላይም እንደዚሁ አንስቶባቸዋል። ፈስተፍቲሂም፣ እስቲ ጠይቃቸው፣ አሁም አሸዱ ኸልቀን አመን ኸለቅና፣ እነሱን መፍጠር ነው የሚከብደው? አሁም አሸዱ ኸልቀን አመን ኸለቅና፣ ወይም እኛ የፈጠርነው ሰማይ፣ ምድር፣ ጋራው፣ ድንጋው፣ ውሃው፣ ሌላውም ኸልቅ እሱ ነው የሚከብደው ወይስ እነሱን መፍጠር ነው? ኢና ኸለቅናሁም ሚን ጢን ላዚብ፣ እኛ እኮ ከሚሞጭጭ ጭቃ ነው የፈጠርናቸው። አደም ከእንዲህ አለ ተቦክቶ ለብዙ ጊዜ ሲቆይ ጭቃ ሙጭጭ ብሎ እጅ አይለቅም። እንደዚያ እኮ ነው ካለ ጭቃ ነው የፈጠርነው አደምን። ሱረቱ ሳፋት እንደዚህ ይላል። በሌላ አንቀጽ أولم يروا أن الله الذي خلق السماوات والأرض ولم يعي بخلقهن بقادر على أن يحيي الموتى بلى إنه على كل شيء قدير። أولم يروا አያውቁምን? አላዩምን? አላወቁምን? ያ ሰማያትና ምድርን ፈጥሮ ደከመኝ ያላለ ጌታ እነሱን ከሞቱ በኋላ ሕያው ማድረግ የሚችል መሆኑን አላወቁም? አያውቁም? ይሄንን እንዴት አይችልም? አላህ ሁሉን ነገር ማድረግ የሚችል ጌታ አይደለም እንዴ ይላል አላህ።
أولم ير الإنسان أنا خلقناه من نطفة فإذا هو خصيم مبين። أولم يروا አላዩምን? አላወቁምን? أولم ير الإنسان የሰው ልጅ አላወቀም? أنا خلقناه من نطفة እኛ ከጠብታ እንደፈጠርነው። من نطفة فإذا هو خصيم مبين ወዲያውኑ እሱ ደግሞ አድጎ ጎርምሶ ተምሮ ወዲያው ተሟጋች እንዴት እንደሆነ አያይም? እሱ ራሱን ላያይ ይችላል እንደዚህ ሲሆን፣ ግን ልጁ እንዴት እንደመጣ አያይም? ልጁስ አድጎ ጎርምሶ እንደዚህ ተሟጋችና ተከራካሪ አላህን አይተነዋል እንዴ የምናምነው እያለ ሲሟገት፣ ነቢዩን ሰምተናቸዋል እንዴ፣ ሙሳን አይተናቸዋል፣ ዒሳን ሰምተናቸዋል እያለ የሚሟገተውን እንዴት እንደመጣ የእሱን ሂደት አይቶ በአላህ ማመን እንዴት አቃተው? ወደረበ ለና መሰለን ወነሲየ ኸልቀህ። የሰው ልጅ እኮ ምሳሌ አረገልን ለኛ አፈጣጠሩን ረስቶ ምን አለ? ቃለ መን ዩሕyi ልዕዛመ ወሂየ ረሚም። ይህንን አጥንት እንደዚህ ብስብስ ካለ፣ ብትንትን ካለ፣ ድቅቅ ካለ በኋላ ማን ነው እንደገና የሚቀሰቅሰው አለ። አንድ ከሃዲ ነበር በነቢዩ ጊዜ ዓለይሂ ሰላቱ ወሰላም። የሆነ የበሰበሰ የግመል አጥንት አመጣና፣ እንግዲህ አጥንቶች የከብትም ሆነ የፍየል የበግ አጥንቱ አፈር ላይ ሲቀመጥ አፈሩ በልቶት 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 አጥንቱ ያለ ይመስላል ላዩን ስታየው፣ ግን ብድግ ስታደርገው ብትንትን ነው የሚለው። ያንን አነሳና ብትን አለ ላዩ ላይ። አየህ መሐመድ አላቸው ነቢዩ ሰለላሁ ዐለይሂ ወሰለም፣ ይህንን ነው ያንተ ጌታ ይቀሰቅሳል እንደገና የምትለው አላቸው። መን ዩሕyi ልዕዛመ ወሂየ ረሚም ቁል ዩሕይሃ አለዚ አንሸአሃ አወለ መራ። ምን ችግር አለው? ለመጀመሪያ ሳይኖር፣ ያ አጥንት ሳይኖር አጥንት እንዲኖር ያደረገው ጌታ፣ ይህ ሰው ልጅ ከመፈጠሩ በፊት ሰው እንዲሆን ያደረገው ሳይፈጠር ከሞተ በኋላ ሩህና ሰውነቱን አገናኝቶ መቀስቀስ እንደማያቅተው እወቅ። እሱ ነው የሚቀሰቅሰው በለው። ቁል ዩሕይሃ አለዚ አንሸአሃ አወለ መራ ወሁወ ቢኩል ኸልቂን ዓሊም። ሱብሓነላህ። ሰማይን ረፈዐ ሰምከሃ፣ ረፈዐ ሰምከሃ፣ ረፈዐሃ ሰምከሃ ከፍታዋን ከፍ አደረገ። ሰምክ ማለት ሪፍዓ ማለት ነው፣ ከፍታ ማለት ነው። ከፍታውን የበለጠ ከፍ አደረገው። ሱብሓነላህ። እንዴት ከፍ አለ? ከፍታ እኮ የተወሰነ 100 ሜትር፣ 200 ሜትር፣ 1000 ሜትር፣ እሺ 20 ፎቅ፣ 100 ፎቅ፣ ግን ሰማይ በጣም ነው ላይ የሆነው የሄደው። ረፈዐ ሰምከሃ ፈሰዋሃ፣ ደሞ ከፍታውን እንዳለ ጠብቆ ከከፍታው በላይ ደግሞ ሰዋሃ አስተካከለው። ምንም ፈርጅዕ ልበሰረ ثم ارجع البصر كرتين ينقلب إليك البصر وهو حسير ما في هل ترى من فطور። ሰማይ ላይ አንዱ ስስ፣ አንዱ ወፍራም፣ አንዱ አባጣ ጎባጣ፣ አንዱ ትክክል የሚባል ነገር የለም። ትክክል ያለ ሰዋሃ ሙሰዋ በጣም የተስተካከለች። ሱብሓነላህ። ይህንን ያደረገ ጌታ ነው አላህ። أخلقكم بعد الموت أشد من خلق السماء እንደማለት ነው። ለመሆኑ ሰማይን መፍጠር ነው የሚከብደው ወይ እናንተን መፍጠር ነው የሚከብደው? ሰማይና መሬትን መፍጠር የቻለ፣ ጋራና ሸንተረሮችን መስራት የቻለ አላህ እንዴት እናንተን መልሶ መቀስቀስ ያቅተዋል ብላችሁ ትጠራጠራላችሁ? ለመጠራጠሩ እኮ አለመዘጋጀታችሁ ነው። ሙቶ መነሳት የለም ማለታችሁ ነው። እንዲህ እንደፈለጋችሁ እንዝላል እንድትሆኑ ያደረጋችሁ ለማለት ነው። አላህ ስብሓነሁ ወተዓላ የኛ መልሶ መነሳትን፣ ከሞቱ በኋላ የመነሳት ጉዳይ የሚከብድ እንዳልሆነ፣ ለአላህ ምንም የሚከብደው እንዳልሆነ በግልጽ በምሳሌ አስቀምጧል። أأنتم أشد خلقا أم السماء بناها رفع سمكها فسواها። ነቢዩ ዓለይሂ ሰላቱ ወሰላም የሰማይን ስፋቱን 500 በ500 ነው፣ ወርዱም ርዝመቱም 500 500 ነው የሚያስገደው። ጠይብ፣ ውፍረቱስ ራሱ ውፍረቱ 500 ያስገዳል። ይህንን አይነት ሰማይ ነው የፈጠርኩት። እኔ ይህን ፈጥሬ ያለምንም ነገር አቁሜ ሚን ገይሪ ዓመድን ተረውነሃ፣ ስንት ተራ ቤቶች ለመስራት፣ ተራ ፎቆች ባለመቶ ፎቅ ለመስራት ምን አይነት ጠንካራ ብረት ፈልጋችሁ እንደምታደርጉ እያያችሁ፣ የእኔ ሰማይ ግን አንድም ላይ ቋሚ ሳይኖረው ይሄው ተገትሮ አንድ ቀን እንኳን ተዛባ ብላችሁ ሳትሰጉ እየኖራችሁ እሱን ያደረገ አላህ መቀስቀስ ያቅተዋል ማለት ተሳስታችኋል ነው። በመቀጠል ወአግጠሸ ለይለሃ ወአኽረጀ ዱሓሃ። አግጠሸ ለይለሃ፣ አግጠሸ ማጨለም፣ ለይለሃ ሌቱን ጭልም አደረገ፣ ሽፍን አደረገው። ሌቱ መሸፈኑ ፋይዳ አለው። ታርፋላችሁ፣ ድካሙ ይወጣላችኋል። መብራት ላይ ግትር ብሎ ያለ አይን ስክን እንዲል ያደርገዋል። እንደ ልባችሁ ደግሞ ከትዳሮቻችሁ ጋር ትተኛላችሁ፣ ልጆቻችሁ ጋርም እንደ ልባችሁ። ምክንያቱም ሰው ሲተኛ ራሱን ያጋልጣል፣ ራሱን ያንገላታል። አግጠሸ ለይለሃ ወአኽረጀ ዱሓሃ፣ ሲፈልግ ደግሞ ፀሐይዋን ቦግ አርጎ ፍንትው አርጎ ያደርገዋል። አላየኸውም? ማታ ስትወጣ እቤትህ ውስጥ ራሱ እንኳን አትፈራም። መኝታ ቤትህ መብራት ሳይኖር ጭልምልም ሲልብህ ድንብርብር አትልም። ፀሐይ ስትወጣ ግን ጫካው፣ ሸንተረሩ፣ ጋራው ሁሉ ፍንትው ብሎ ሲታይ፣ ይህንን የሚያደርግ ጌታ በየቀኑ የሚያደርገው ለምንድን ነው? ዱሓሃ ያለት ፀሐይ ከወጣች በኋላ እኮ ችግር ግን አዱሓ ሰዓት ላይ የበለጠ ነው የሚታየው፣ የበለጠ ነው ጎልቶ የሚሰማው። ወልአርض ባዕደ ዛሊከ ደሓሃ፣ ምድርንም ከዚያ በኋላ ደግሞ ዘረጋት፣ አስተካከላት። ከምን በኋላ? ከሰማይ በኋላ። ሰማይን ካስተካከለ እንዲህ ሰማይ ነው መጀመሪያ የተፈጠረው ወይስ ምድር ነው? እናያለን ዝርዝሩን። መጀመሪያ ሰማይ ነው የተፈጠረው የሚል ምልክት የሚያሳይ ይመስላል። ግን ላ፣ በግልጽ በሌላ አንቀጽ ላይ መሬትን ፈጥሮ ከዚያ በኋላ ደግሞ ሰማይን ፈጠረ። ከዚያ በኋላ ደግሞ መሬትን አስተካከላት። መሬትን ፈጥሮ ካነታ ረትቀን ፈፈተቅናሁማ፣ ሁለቱም የተላጠቁ ነበሩ፣ ለየናቸው። አንዱ ክፍያ ለመሬት፣ አንዱ ለሰማይ። ከዚያ በኋላ መሬትን ፈጠረና ሳያስተካክላት እዚያ ውስጥ እንዴት እንደሚኖር እዚያ ውስጥ የሚበላው ነገር ሳይስተካከል ሰማይን ፈጠረ። ሰማይን ከፈጠረ በኋላ መሬትን እንደገና አስተካከላት አለ አላህ። ማስተካከሉ ማዕናው ይሄ የሚቀጥለው ነው። አኽረጀ ሚንሃ ማአሃ ወመርዓሃ፣ ከሷ ምን አወጣ? ውሃዋንና ግጦሿን፣ ሳሮች፣ ውሃ ፈለቀ፣ ግጦሽ ወጡ፣ ዛፎቹ በቀሉ። ወልጅባለ ጋራንም ፈጠረ፣ አርሳሃ አጠናከራት፣ በጣም ውስጧን ስር ተከለላት። ተክ መትከል ነው። አውታድ ይለዋል፣ ሌላ ቦታ ላይ ችካል ይለዋል፣ እዚህም ኢርሳ ይለዋል። ይህን ሁሉ ያደረግንበት ይላል አላህ መታዓን ለኩም ወሊአንዓሚኩም፣ ይህንን ያረግነው ለእናንተ መጣቀሚያና ለእንስሳዎቻችሁም መጣቀሚያ ነው ያደረግነው። ونزلنا من السماء ماء مباركا فأنبتنا به جنات وحب الحصيد والنخل باسقات لها طلع نضيد رزقا للعباد وأحيينا به بلدة ميتا كذلك الخروج። ሱረቱ ቃፍ ላይ رزقا للعباد ይላል። والنخل باسقات لها طلع نضيد رزقا للعباد وأحيينا به بلدة ميتا كذلك الخروج። መሬትን እንዲህ ደረቅ የነበረን ምንም ያልነበረውን ዝናብ አዝንበን አብቅለን የምትበሉት የምትጠጡት እንዳረግንላችሁ ሁሉ እናንተም ከሞታችሁ በኋላ ከመቃብር የመቀስቀሱ ነገር ይሄን ያህል ነው፣ ቀላል ነው። ሙታችሁ መነሳት የማይቀር እውነታ ነው፣ ወቁልን ወቁት ነው የሚለው አላህ ስብሓነሁ ወተዓላ። ጠይብ፣ ፈሰዋሃ አስተካከላት ማለት ምን ማለት ነው? የተስተካከለ፣ ምንም የማይበላለጥ፣ ቀዳዳ የሌለው፣ ሰባራ የሌለው፣ የሚያምር። زينا السماء الدنيا بمصابيح وجعلناها رجوما للشياطين። نجوم ከዋክብቶች በአስዋባቸው እና أغطش ليلها أخرج ضحاها أبرز نهارها ማለት ነው። ቀኑን ይፋ ወጣው፣ ቀን እንዲታይ ጨለማው እንዲጨልም ይህን የማድረጉ ራሱ ትልቅ ፋኢዳ አለው ነው የሚለው አላህ ስብሓነሁ ወተዓላ። ይህን ያደረገበት ዋናው ምክንያቱ ምንድን ነው? መታዕን ለኩም ወሊአንዓሚኩም፣ መታዕን ለኩም ወሊአንዓሚኩም፣ ለእናንተም እንድትጠቀሙ ነው፣ ለእናንተ መጠቀሚያ እንዲሆን ነው፣ ለእንስሳዎቻችሁም። ሱብሓነላህ፣ የመሬት መፈጠር፣ የሰማይ መፈጠር፣ ከሰማይ ዝናብ የመውረድ፣ ቡቃያ የመብቀል፣ ውሃ የመፍለቅ፣ መሬት መስተካከል ሁሉ በሙሉ ለእናንተ ነው። خلق لكم ما في الأرض جميعا። በሌላ ቦታ ላይ እኮ በምድር ላይ ያሉ ነገሮችን ሁሉንም ለእናንተ ብለን ነው የፈጠርናቸው። ይህንን የተደርጎላችሁ፣ ይህን ተፈጥሮላችሁ ነው እያመጻችሁ ያላችሁት ማለቱ ነው አላህ ስብሓነሁ ወተዓላ። በአጠቃላይ የሙቶ መነሳት ጉዳይ በጣም ቀላል ነው ለሱ። إنما هي زجرة واحدة እንዳለው እዚህም ቢሆን كذلك تخرجون፣ ልክ ሰማይን መሬትን አፈጣጠሩን አኗኗሩን ለዚህ እኛ ጋራ ያለው ግንኙነትን በደንብ ያጤነ ሰው ሙቶ መነሳት ትክክለኛ እንደሆነ፣ ፍትህ እንደሆነ እንዲያውም ያረጋግጣል ማለት ነው። እነዚህ አንቀጾች ከ27 እስከ 32፣ እስከ 33 ያለው አንቀጽ አስተምህሮቶቹ በጣም ሰፊ ናቸው። ከነሱ መካከል የመጀመሪያው ሙቶ መነሳት እውነት እንደሆነ የሚያረጋግጥ ነው። ሙቶ መነሳትን የሚጠራጠር ሰው ካለ ራሱን ሂሳብ ያድርግ፣ ራሱን ይመርምር እንጂ ሙቶ መነሳት የመኖሩ ጉዳይ የሚያስጠራጥር አይደለም። ለዚህ ነው ነቢያቶችም በዋነኝነት የሚያስተምሩት የነበረው ነው። ሙቼ ተነስቼ የፈጣሪ ፊት ፊት ለፊት የቀርባለሁ ያለ ሰው ደግሞ ተንኮል የሚባሉ፣ ክፋት የሚባሉ ነገሮችን እንዳይሰሩ ስለሚያደርጋቸው ይሄ ትልቅ ወሳኝ መሆኑን ያስተምራል። ሌላው ሱረቱ ፉሲለት ላይ ሰማይ የተፈጠረችው ከመሬት በኋላ እንደሆነ ይነግራል። ምን የሚል አላህ? قل أئنكم لتكفرون بالذي خلق الأرض في يومين። በመጀመሪያ خلق الأرض في يومين ستة أيام፣ 6 ቀን ውስጥ ነው የተፈጠሩት የሚለው ላይ የመጀመሪያዎቹ ሁለቱ ቀኖች ምድር እንደተፈጠረባቸው ይነግረናል አላህ። ከዚያ ነው ثم استوى إلى السماء وهي دخان فقال لها። ከዚያ ቀጥሎ ሱረቱ ፉሲለት ላይ ከ9 እስከ 11 ባሉት ላይ ثم استوى إلى السماء ከዚያን ነው ሰማይን እንደፈጠረ የሚነግረን። እዚህ ላይ ደግሞ ሱረቱ ናዚዓት ላይ ደግሞ السماء بناها والأرض بعد ذلك دحاها በሚል ከኋላ የሚያስመስል ነገር አለ። ሁለቱ ግጭት የላቸውም። ለምን? መሬትን ራሷን መፍጠር ሰማይን ራሷን ከመፍጠር መሬት ይቀድማል። ግን የመሬት መስተካከል ሰማይ ከተፈጠረ በኋላ ነው ማለት ደሕው ልአርድ ለይሰ ኸልቁ፣ መፍጠር ማለት ማስተካከል አይደለም። ተፈጥሯል መጀመሪያው፣ ከዚያ በኋላ ግን አኽረጀ ሚንሃ ማአሃ ወመርዓሃ ወልጅባለ አርሳሃ ነው። ሶስተኛው አላህ ስብሓነሁ ወተዓላ በሰው ልጅ ላይ የዋላቸውን ኒዕሞችና ጸጋዎች በሰፊው አስተምሮናል። ኒዕሙላሂ ስብሓነሁ ወተዓላ ዐዚማ። ለምን ይህንን መታዕን ለኩም ወሊአንዓሚኩም አለኩ። ሰማይን መፍጠሩ፣ ሰማይን ማስተካከሉ፣ መሬትን ማስተካከሉ፣ ዝናብ ማዝነቡ፣ ውሃ ማፍለቁ ሁሉ ለማን ነው? መታዕን ለኩም ወሊአንዓሚኩም። ፈጣሪ አላህ ለሰው ልጆች ምን ያህል እንደሚያስብልን፣ እንደሚያደርግልን፣ እንደሚጨነቅልን የአላህ ስብሓነሁ ወተዓላ ፈድሉ ዐዘማውን በግልጽ ያመለክተናል። ሰዎች የተለያዩ ትምህርቶች ሲሰጡ ምሳሌዎችን መስጠት ተገቢ መሆኑን በቁርአን የተነገረ መሆኑ በይፋ ይነግረናል። አአንቱም አሸዱ ኸልቀን ምሳሌ ነው። አም ሰማኡ በናሃ ረፈዐ ሰምከሃ ፈሰዋሃ በማለት የእናንተን አፈጣጠርና የሰማይን አፈጣጠር አወዳድሩ። ሌላው ደግሞ ምሳሌ ሲሰጥ ትልቅ ነገርን ለትንሽ አምጥቶ መመሰል የሚቻል መሆኑ፣ ሰማይን የሚያህል ፍጡር ለአንድ ሰው ልጅ ሙቶ መነሳት ለሚከራከር ሰው እሱን አንስተህ በምሳሌነት መጥቀስ የሚቻል መሆኑንም ያሳያል። ብዙውን በትንሽ። ብዙ ሰዎች ሙቶ መነሳትን የሚከራከሩ ሰዎች ብዙ ማስረጃ ኑሯቸው አይደለም። ማስረጃቸው የአላህን ስብሓነሁ ወተዓላ ሀያልነት በደንብ ካለመረዳት ነው። አላህ ስብሓነሁ ወተዓላ ዱሪበ መሰሉን ፈስተሚዑ ለህ ብሎ إن الذين تدعون من دون الله لن يخلقوا ذبابا ولو اجتمعوا له وإن يسلبهم الذباب شيئا لا يستنقذوه منه ضعف الطالب والمطلوب ما قدروا الله حق قدره ما قدروا الله حق قدره ይላል። እነዚህ ጣዖት የሚያመልኩ ባዕድ አምላኪዎች እንደው እውነት የሚያመልኩት ነገር ከፈጣሪ በልጦ ሳይሆን፣ ከፈጣሪ የተሻለ ሰጥቷቸው አድርጎላቸው ሳይሆን፣ ከፈጣሪ የበለጠ ይጠቅመናል ብለው ሳይሆን፣ ፈጣሪን ራሱ ካለማወቃቸው የተነሳ፣ ተገቢውን ክብር ካለመስጠታቸው የተነሳ ነው ይላል። ማ ቀደሩላህ ሐቀ ቀድሪ እንጂ ፈጣሪህን ይህን የሚያምር እጅህን፣ የሚያምር እግርህን፣ የሚያምር ተክለ አካልህን በሙሉ የሰጠህን ፈጣሪ ትተህ መፈጠርክን ለማያቅ አካል እንዴት ታመልካለህ? ሱብሓነላህ። إن الذين تدعون من دون الله لن يخلقوا ذبابا። አላህ ስብሓነሁ ወተዓላ ሱረቱል ቁረይሽ ላይ فليعبدوا رب هذا البيت الذي أطعمهم من جوع وآمنهم من خوف። የዚህን ታላቅ ቤት ጌታ እሱን ብቻ ያምልኩ ይላል። هذا البيت ካዕባ ማለት ነው፣ መካ ማለት ነው። فليعبدوا هذا البيت ቁረይሾችን ሲወቅስ ነው አላህ። ቁረይሾችን ከአብርሃ ዘመቻ፣ ከአብርሃ ወረራ ነፃ አድርጎ እንዲያውም የተሻለ ድል ፈጥሮላቸው በቅዝቃዜ ጊዜ ወደ ሞቃቱ ቦታ፣ በሞቃቱ ጊዜ ወደ ቅዝቃዜው ቦታ እንደ ልባቸው እንዲፏልሉ ያደረጋቸው የዚህ ጌታ፣ የዚህ ቤት ጌታ እሱን ብቻ ሊያመልኩት ይገባቸዋል አለና الذي أطعمهم من جوع وآمنهم من خوف፣ ያ ከረሃብ ያበላቸው፣ أطعمهم من جوع፣ አካባቢው በረሃብ ሲቆላ ሲሰቃይ ሲጠማረር ያበላቸው ያጠጣቸው የሆነ ጌታ፣ የመኑ፣ ሶሪያው፣ ግብፁ፣ ሌላውም አገር በረሃብ ሲሞት በረሃብ ሲያልቅ ያ አገር የመጨረሻ የተስተካከለ ኑሮ እንዲኖረው ያደረገ ጌታ፣ ወአመነሁም ሚን ኸውፍ፣ ዙሪያውን ያለው በጦርነት ሲታመስ ሰላሙ ያደረገው ጌታ አላህ እሱን ብቻ ሊያመልኩት ይገባል ይለናል አላህ። እስቲ አንድ ሙቶ መነሳት የለም ትንሣኤ የሚባል የት አለ የሚልህን ሰው እንዴት መከራከር እንዳለብህ ከነዚህ አንቀጾች እንዴት እንደምትማሩ እስቲ ራሳችሁን አዘጋጁ። የሙቶ መነሳትን እውነተኝነት ለማስረዳት ቁርአን እንዴት እንደተጠቀመ ምን ምን ጉዳዮችን እንዳስታወሰ በጭንቅላትህ ይዘህ ነው ሙቶ መነሳት የት አለ ብሎ የሚሟገትህ ሰው ካለ ልታወራ የሚገባህ። ቁርአን ውስጥ የተጋጩ አንቀጾች አሉ። ለምሳሌ ሱረቱ ፉሲለት ላይ ኸለቀ አልአርض ፊ የውመይኒ ብሎ ثم استوى ነው የሚለው። እዚህ ላይ ግን ወልአርض ባዕደ ዛሊከ ደሓሃ ነው። እንዴት አድርገህ ታስማማለህ? እንዲህ ያሉ ግጭቶች ቢመጡ እንዴት ነው የምታገናኘው ቢልህ እንዴት ነው የምታስማማው? ይሄው አሳልፍ ያለው ከፍታዋን እዚህ እንትኖች አሉ፣ ጥያቄዎች አሉ። አሊፍና ባ ብሎ ወይም AB ብሎ A ቤቶች ሰምካሃ፣ አግጠሸ፣ ደሓሃ፣ አርሳሃ የሚል ለምሳሌ ከፍታዋን አጨፈነ፣ ዘረጋት፣ ተከላት የሚል። B ላይ ደግሞ አጨለመ፣ አጸና፣ ህንፃዋን ዘረጋት የሚላል። ለማዛመድ ሞክሩ። ሁለቱንም በደንብ ካጤናችኋቸው ከትምህርታችን ላይ እናገኛለን። የዛሬው ትምህርታችን እዚህ ላይ ያበቃል። የሚቀጥሉት ቀኖች የሚቀጥሉትን ትምህርት ይዤ እስከመጣ ድረስ ደህና ሁኑ። አላህ ስብሓነሁ ወተዓላ የሰላም የትምህርት ዘመን አላህ ያድርግላችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።